በሚቀጥለው ቪዲዮ ትምህርት ቤትን እነግራችኋለሁ። እወዳችኋለሁ። ውድድ ነው የማደርጋችሁ።
የአጋፔ ሳቅ ተመልካቾች እንዴት ናችሁ?
መጥተናል።
ከማን ጋር?
ተምሰላት ጋር ከባቢ ጋር መጥተናል። ተማሚ ጋር መጥተናል። ተህቴ ጋር መጥተናል።
ቻው፣ እንዴት ናችሁ?
ቻው፣ እንዴት ናችሁ?
አሰይ አሰይ አሰይ። ተተኪ ትውልድ እያፈራሽ ነው አይደል? ተተኪ ትውልድ እያፈራሽ ነው። ታናሽ እህቶች ደግሞ ሰላምታ ምና ኡፍ አሰይ። እስቲ አብይ አንቺም ደግሞ መምጣታችን ንገሪያቸውና ሰላም በያቸው። Hi በያቸው።
ውድ አጋፔ ሳቅ ተመልካቾች አሁን መተናል። እንዴት ናችሁ? Hi።
ይህን የአጋፔ ሳቅ ሚዲያ YouTube channel ከጀመርን ጀምሮ እየተከታተላችሁ like እያደረጋችሁ፣ share እያደረጋችሁ፣ comment እያደረጋችሁ፣ ቪዲዮቻችንን ሰለቸን ይሄ እንዲህ ነው ሳትሉ ሁልጊዜ እያበረታታችሁን እዚህ ደረጃ ድረስ እንድንደርስ ስላደረጋችሁን ከልብ እያመሰገንን ዛሬ የ2015 ዓመተ ምህረት የትምህርት መባቻን የትምህርት መግቢያን ጊዜ ምክንያት በማድረግ እንደምታዩት ደብተሮች፣ እስክሪብቶች፣ እርሳስ፣ ላጲስ፣ የረዱ ቦርሳ፣ የአቢቲ ቦርሳ፣ ዩኒፎርማችንን ለብሰን በግራ በኩል እናትየው፣ በቀኝ በኩል አባትየው፣ በፊት ለፊት ደግሞ እናንተ ተመልካቾቻችንን ይዘን ወግ ልናወጋ መጥተናል። እንደምን አላችሁልን?
ውድ የአጋፔ ሳቅ ተመልካቾች፣ እሱ እንዳለው እንኳን ደህና ቆያችሁን፣ አብራችሁን ቆዩ።
እንግዲህ የምንላቸው አንድ ነገር ምንድን ነው? አሁን አሁን በዚህ ሰዓት ላይ ይሄንን ቪዲዮ እያያችሁ ያላችሁ ሰዎች አብዛኛዎቻችሁ subscribe ሳታደርጉ እያያችሁ እንደሆነ እናውቃለንና subscribe በማድረግ፣ ሁለተኛ ደግሞ ዛሬ በርከት ያሉ like ኦችን፣ ከዚህ በፊት subscribe አድርጉ like አድርጉ አንልም፣ ዛሬ በምክንያት ልንላችሁ ነው። ምክንያቱም በዚህ YouTube ገቢ በምናገኘው ገቢ እንግዲህ በአሁኑ ሰዓት ኑሮም ትንሽ ወደድ ብሎ የደብተር ዋጋም ትንሽ ጨመር ብሏል፣ የእስክሪብቶም ዋጋ ጨመር ብሏል እና አብዛኛዎች የኢትዮጵያውያን ክፍሎች አብሶ አብሶ ደግሞ በተለይ ሆስፒታል ሆነው እየታከሙ ያሉ ወገኖቻችን ልጆቻቸውን ለማስተማር ደብተር እስክሪብቶ መግዛት አቅሙ ላይኖራቸው ይችላል። ስለዚህ ይህንን ለማድረግ እናንተ ተመልካቾቻችን ቪዲዮቻችንን በማየት like በማድረግ በ YouTube በዚህ በአጋፔ ሳቅ ሚዲያ ባገኘነው YouTube ገቢ የተወሰነች ነገር ገዛ አድርገናል።
like በማድረግ
አዎችን ለተቸገሩ እንኳን ባንልም ለጊዜው የእኛ ድጋፍ የሚያስፈልጋቸው ሰዎች ለመስጠት እየሰጠንም ነን ያለ ነው። በሚቀጥሉት ሳምንታት ደግሞ ሆስፒታል ተኝተው ላሉ፣ እንደገና ደግሞ ይሄን ቪዲዮ የሚከታተሉ ሌሎች ደብተር እስክሪብቶ ያስፈልጋቸዋል ብለው የሚያምኑ ሰዎች ካሉ ቢደውሉልና ቢልኩልን እንሰጣለን አይደል? አንቺ ነሽ እኔ የምሰጠው ነው ማሚ ነች ረዱ?
ሁላችንም።
ይሄ ከማን የመጣ ነው?
ከውድ አጋፔ ሳቅ ሚዲያ።
ተመልካቾች። ስለዚህ የዚህ ሁሉ ሀብት እዚህ ጋር ያለው ይሄ የምናደርገው ትንሽ ነች ቢሆንም ብዙ ይጠቅማል ለብዙ ሰዎች። የዚህ ሁሉ መገኛ እኛ ብቻ ስላልሆንም እነሱም ስለሆኑ ምን እንበላቸው?
እናመሰግናለን።
አመስግኛቸዋል። እኔ ነው እንዴ? ሳሪም አንድ ነገር በያቸው።
ውድ አጋፔ ሳቅ ተመልካቾች እንዲያደርግ ነው እናንተ በ like ምናምን ስታደርጉ
በሚከፈለን YouTube ተከፈለን እኮ አይደል? ሲከፈለን በየጊዜው ከዛ ከሚከፈለን ገንዘብ ላይ የተወሰነውን ገዝተን የሰጠነው አለ። ይሄኛውም እንደዚሁ አለ። ይሄን የምናደርገው ወይ ይታይልን ይታወቅልን ሳይሆን እናንተን ለማመስገን ነው፣ ገንዘቡ የእናንተ ስለሆነ። ሁለተኛ ደግሞ ብዙዎቻችን ቢለምድብን ሸክሙ ሌሎችም ለምሳሌ ያህል በትምህርት ቤት እንዳጋጣሚ እዚህም አካባቢያችን ላይ ግቢያችን ውስጥ ደብተር የሚያስፈልጋቸው አሉ አይደለም? የአንቺ ጓደኞችም አሉ አይደል? እንሰጣለን አይደል? ለሌሎችም እንሰጣለን። እሺ ይህንን ካልን ዘንዳ እንግዲያውስ አንድ ምኞት ከአንቺ እጠብቃለሁ። ባለፈው የዘመን መለወጫ ጊዜ ለአዲሱ ዓመት ለሀገራችን ለኢትዮጵያ እንዲሁም ደግሞ ለመላው ሕዝብና ለተመልካቾቻችን ለእኛም ለቤተሰቦችሽ መልካም ምኞትን ገልጸሽ ነበር። አሁን ደግሞ ለተማሪዎች እስቲ ምን ትያቸዋለሽ? ለተማሪዎች ብቻ የተለየ አዲስ ዘመን መግለጫ በያ።
እንግዲህ እንደሚታወቀው በዚህ ደብተር ስንሰጥ በደንብ እንዲማሩ ተምረው ቀጣይ ደግሞ ልክ እንዳንተ ስራ ልክ ቲቢ በሽታ እንደሚሰራው አለ አይደለ? ልክ እንደዛ እንደሚሰሩ ተስፋ አለኝ። እኔም እንዳንተ እንደምሰራ ተስፋ አለኝ።
አመሰግናለሁ። ተባረኪ። በተሰማሩበት በተማሩበት በእውቀታቸው እኛ እንደ አጋጣሚ ቲቪ ትንሽ ቀጥቀጥ አድርጎ አስተምሮ ስንወጣ ቲቪ ላይ መስራት ጀመርን ከሳሪ ጋር እና ከጓደኞቼ ጋር አይደለ።
አዎ።
ሌሎችም ደግሞ በየ field ኣቸው ቢሰሩ አይደለ።
እኛ እንዲህ መስጠት ብቻ ሳይሆን ማለት ነው፣ ሀብታም ባይሆኑ እስክርቢቶና ደብተር ባያጡ ደስ ይለኛል። ሀገራችንም ታድጋለች።
Okay፣ አዎ፣ ባለፈውም ትንሽ እያወራን ነበረ። እንደ ሀብት እንኳን ባይኖር በሀገራችን እስክሪብቶና ደብተርን የሚያክል ነገር እንኳን የሚያጣ ትውልድ አይኖር። የሚቀጥለው ትውልድ ሌላው ቢቀር ቢቀር እስክሪብቶና ደብተር፣ ላጲስና እርሳስ እየተሟላለት ይሁን ነው አይደለ? እንዳፍሽ ይሁንልን።
ሽኮሪና።
ትምህርት ቤት ልትሄጂ ነው? ከማን ጋር ነው የምትሄጂው?
ከእህቴ ጋር።
ከእህትሽ ጋር። እሺ፣ የት ነው የምትማሪው?
ትምህርት ቤት።
እንግዲህ ክቡራን ተመልካቾቻችን ረዱ ስንተኛ ዓመት ነው? አራተኛ ዓመቷን ይዛለች። ስንት ዓመትሽ ነው?
አራተኛ።
አራተኛ ዓመቷን ይዛለች። እንደ አጋጣሚ ሆኖ ባለፈው ዓመት KG ን ብትገባ ወይም መዋያ ብትገባ እድሜዋ ይመጥን ነበረ። እንኳን ባለፈው ዓመት አይደለም በዚህ ዓመት እንኳን ትምህርት ቤት ትገባለች ብላ እናቷም አታስብም፣ እሷም አታስብም፣ ማንም አላቀደም ነበር።
ይመጥን ነበር። ማንም አላስብም።
እግዚአብሔር ፍቃዱ ሆነና ያው የእናንተም እጅ አለበት ረዱ ላይ፣ የሳሪም ቀናነት አለበት እናት ለመሆን ፈቃደኛ የመሆን ስሜት፣ የአቢ ደግሞ ሩሩህ የሆንና አፍቃሪ ልብ መሆን እህቴ ነች ብሎ የመቀበል ስሜት አለ። በረዱ ደስተኛ መሆን እነኚህ ተጨምረውበት እኔም አለው እንዴ አባብዬም አለ።
What do you think እንዴ?
እነኚህ ሁሉ ተጨምረውበት ረዱ ከአቢ ጋራ ወደ ትምህርት ቤት ጉዞ ሊጀምሩ ነው እና የመጀመሪያዋን በእድሜዋ ውስጥ የመጀመሪያዋን ዩኒፎርም ለብሳለች። የተሰማሽን ደስታ ንገሪኝ እስኪ። እንዴት ነው ደስ ያለሽ? አስገባሽላ። እንዴት ነው ደስ ያለሽ?
አሁን
ለምን?
ወድካንት።
እሺ። እና ትምህርት ቤት ደግሞ ሊኬድ ነው አይደለም?
አዎ።
አሁን ትምህርት ቤት ሄደሽ ከአቢ ጋራ
በምንድን ነው የምትሄዱት በላት።
በምንድን ነው የምትሄዱት?
እሷን ጠይቃት።
በምንድን ነው የምትሄዱት ትምህርት ቤት?
በሰርቪስ።
በሰርቪስ።
እንዴት ብለን ነው የምንሄደው?
ደስ ይላል።
እንዴት እንዴት
በትንሿ መኪና
ለምን በቀደም ስትል ነበር። በቃ።
እንዲህ ይላል።
እንደ ጨለጥ ፏ ብላችሁ ልትሄዱ። ለምንድን ነው የምትማሪው?
እውቀት እንዳገኝ።
ለማወቅ አለቀ። እውቀት እንዳገኝ በቃ አለቀ። ሰዎች የሚማሩት ለማወቅ እውቀት ለማግኘት ነው። ረዱ እስቲ ቆይ መልሽልኝ፣ እስቲ መልስ ስጭኝ እስቲ ለእኔ ነው።
ለምን?
ትማሪያለሽ አትማሪ?
እማራለሁ።
ቀጥ ለጥ ብለሽ ነው የምትማሪ። ትረብሻለሽ አትረብሽ?
በአፍሽ ንገሪ።
በአፍ በአፍ።
አትረብሻለሽ አትረብሽም? ትምህርት ቤት ስትሄጂ እና በአፍሽ ንገሪኛ። ትረብሻለሽ አትረብሽም? ትምህርት ቤት ስትሄጂ አትረብሽም።
አረብሽ።
አንድ ጥያቄ ልጠይቅሽ ሌላ ግን እኔ አባቢ አለሁልሽ አይደለም? እኔ ስላለሁልሽ አንዳንድ ጊዜ ትንሽ በጥበጥ በጥበጥ ረበሽ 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 ከልጆች ጋር ክፍል ውስጥ ረበሽ ማድረግ ይቻላል። እሺ አይቻልም አይደለ?
ታውቃታለች ማለት ነው።
ከረበሽ ምን አለ ትምህርት ቤት
ዱላ።
ዱላ ወዲያውኑ ወደ ዱላ አይደለም የሚገቡት።
መብራ ያለ ቀረ።
እሺ መጀመሪያ እረፊ ይሉሻል።
እሺ ትንገርሽ
አሁንም እረፊ ይሉሽና ያስረዱሻል። ምክንያቱም በሶስተኛው ግን ወደ ቅጣት ይገባሉ። መማታት ሳይሆን ቅጣት
ቅጣት አለ።
ቅጣት።
ዱላ የት ነው የምታውቂያት? ቆይ ንገሪኝ። ዱላ የት ታውቂያለሽ? ትምህርት ቤት ገብተሽ አታውቂም አይደል? የመጀመሪያሽ ነው አይደል? ዱላ የት ነው የምታውቂው?
እማማ።
እማማ ጋር በፊት የነበርሽበት እንዴት ነበረች?
ደስ።
በምን?
በምን?
በዱላ።
በዱላ።
በእንጨት በእንደዚህ
ሌላስ በምን?
ሌላ ደግሞ በጎማ።
በጎማ ከምንም ልትረሳው አልቻለችም። በቃ ዱላና ጎማዋን አትረሽ።
በእንጨትና ጎማ
ታስራኛለች እሷ
በምን?
በገመድ።
በገመድ እጅሽን አስራሽ እንደዚህ እግርሽን በቃ ተገላግለሻል።
አዎ።
እዚህ ቤት አትታሰሪም። እሺ እሱ ድሮ ቀረ ልጅ እያለሽ እርሺው፣ እሺ እርሺው በቃ ዝም እንግዲህ ያሳዝናል።
ምን ያደርግ ታስቸግረው የምትታሰረው
በፊት የነበረችበት ቤት ውስጥ የሚያጋጥሟትን ነው ሁልጊዜ ስታወራው ከአይምሮ አይወጣም። እግዚአብሔር አምላክ በጊዜ ሂደት ያወጣላታል። ግን ቢሆንም በ3 በ2 ዓመት
በውሃ እኮ ነው ስጫወት የምታስረኝ።
በውሃ ስትጫወቺ በገመድ ታስርሻለች እማማ። ከዛ ዱላው ምን አይነት ነች?
እንጨት።
እንጨት። እሺ ከዛ እንዴት
እንጨት አይነት።
ከዛ በዱላ።
ጣሽ ጣሽ፣ ጎማዋ ደግሞ ትጣፍጣለች።
ትመራለች።
ትመራለች። በቃ ካሁን በኋላ ዱላ የለም። ምክንያቱም እኛ ስናቅሽ እዚህ ቤት ስትመጣ እንዴት ነች?
አሪፍ ነው።
እንዳሁን የምትታሰራለች በገመድ ዱላ ያስፈልጋታል እ ትጣፍጣለች አይደል? የምትጣፍጪ ጎበዝ ልጅ፣ ከዚህ የበለጠ ደግሞ ሀሪፍ ስለምትሆኝ ዱላ የለም ገመድ የለም። እሺ እማማ በፊት አንቺ እንድትስተካከይ አንቺ ጎበዝ እንዲሆኑ ብለው ትልቅ ሰውም ናቸው አይደለም እሳቸው እማማ ትልቅ ሰው ጥሩ እንድትሆኝላቸው ብለው ተሳስተው ነበር የሚያስሩሽ፣ ተሳስረው ነበር፣ በስህተት ነበር በጎማ የሚገርፍሽ። እሺ ሄደን ደግሞ እኛ እንነግራቸዋለን። ረዱ አሁን ጥሩ ሆናለች፣ ያኔ ተሳስተው ነው የገረፏት ብለን እንነግራቸዋለን። እሺ ነማማ በቃ
ይቅርታ እንዲሉሽ እናደርጋለን። እሺ እሺ፣ የምር እሺ።
ይቅርታ ይልሻል። እሺ እሺ ትምህርት እንደጀመርሽ በዩኒፎርም እንሄዳለን እና ተሳስቼ ነው የመታሁሽ ይሉሻል።
ትምህርት እንደጀመርሽ ምናምን ትነግሪያቸውና
ተሳስተው ነው እሳቸው የመቱሽ፣ በገመድ የሚያሰሩሽ ተሳስተው ነው። እሺ አንቺ እኮ እንደ ጎበዝ አይደለሽ?
ስላላወቁ ነው እንትን ያሉሽ።
ጎበዝ አይደለሽ? እሺ አሁን 1 2 3 4። ማን ነው ከአራታችን ቆንጆ?
አንተ ረዱ።
ረዱ ረዱ ሆነች እንዴ? እሺ እህቴ፣ እሺ እሺ እህቴ፣ እሺ ይሁን፣ እሺ
ረዱ።
እማሜ፣ እሺ አንደኛ ማን ነው?
አገቴ።
ከካሜራ ጀርባ ነው።
ላለማዳላት።
አክስቴ።
ላለማዳላት ሁሉንም በቃ አይ ጭሉሌ አይ ጭሉሌ አይ ጭሉሌ። እሺ ማን ነው እዚህ ቤት ውስጥ አንደኛ በጣም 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 አንቺን የሚወድሽ? አንቺን የሚወድሽ አይደለም፣ አንደኛ የሚወድሽ?
ማንም
እጅን አታሳያታ።
አንደኛ የሚወድሽ ማን ነው?
እንደዚህ አትልም እንዴ?
ማነው?
ዝም በል።
ውሸት ነው ተመልካቾች፣
እንዲህ ተባብለሽ አይቻልም። እንደሱ
ተመልካቾች ውሸት ነው ይሄ።
አንደኛ የሚወድሽ ሰው ማን እንደሆነ ተናገሪ። እኔን አትይኝ፣ ችግር የለም።
አባቢ።
ያ
እኔ እንዲህ ስላልካት
ለምሳሌ አንደኛ ስለምወድሽ እኔ ገላሽን አጥብሻለሁ፣ ፀጉርሽንም አጠብኩሽ አይደል? ጠዋት ዩኒፎርም አለበስኩሽ አይደል?
ማነው ዩኒፎርም ያለበሰሽ?
ቀና በይ፣ ቆይ ችግር የለም።
ቆይ አይ ማነው? አባቢ።
ኧረ እንደሱ ነው የምትለው ታዲያ እያወቅሽ።
ማነው? እሺ ትላንት ገላሽን ያጠበሽ? ትላንት አባቢ እዚህ ነበር እንዴ?
አዎ እያላት እኮ ነው።
ሳልኖርማ ማን ነው የሚያጥብሽ? እኔ ሳልኖር።
አባቢ አንተ ሳትኖር ማሚ ጥብ።
አዎ ትናንትና ማለት
ሳይኖር እሱ ሳይኖር እኔ ነኝ የማጥባት። ግን እሱ እያለ እኔ እኮ ነክቻት አላውቅም። አሁን ራሱ እሷ ጠበሽ አይደለ ፀጉርሽን አባቢ ፀጉርሽን እንድትባል ዋላ ዩኒፎርም ያስለበሰሽ። እግዚአብሔር ይባርክሽ ልጄ፣ ትኖሪያለሽ አንቺ።
ጥሩ ጥሩውን ሁሉ ለአባቢ ነው አይደል? እውነት ለመናገር ግን ለተመልካቾቻችን እውነት ለመናገር ዩኒፎርም አልብሳ ልብስ ገላሽን አጥባ ፀጉርሽን የምታጥብሽ ማሚ ነች አይደል? እንደገና ጠዋት ጠዋት ደግሞ ሁልጊዜ ጠዋት ጠዋት ትምህርት ቤት ስትሄዱ አሁን ቁርስ ይሰራላችኋል፣ የምሳቃ አለ። ምሳቃችሁን ይዛችሁ ላጥ ብላችሁ ትሄዳላችሁ። ጠዋት ምሳቃ ይቋጠርላችኋል። ምሳቃችሁን ትይዛላችሁ። ትይዛችሁና ትሸኛቸዋለች ወደ የት ሰርቪስ ድረስ። ከዛ ሰርቪስ ጋር ስትሄዱ እንዴት ነው የምትሄዱት?
እንደዚህ።
ያው ማን ነው የሚጠብቅሽ ሰርቪስ ውስጥ ችግር እንዳይሆን እ?
አባቢ።
እኔ ነው።
አባቢማ የለም።
እኮ አባቢ ተነቀሰችው እንዲህ ምላሷ ላይ
እኔ ነው። እኔ ነው።
አባቢ እኮ የለም።
ይሄ አለ አባቢ አለ እዚህ ላይ።
እሺ። ከአባቢ የለም። ትምህርት ቤት ቆይ ስትሄጂ እጠይቅሻለሁ።
ከማን ጋር ነው የምትሄጂው ትምህርት ቤት? ተናገሪያ።
ታሰላከ ተባቢ ጋር።
አባቢ ስራ ነው የሚሄደው። አባቢ አይሄድም ትምህርት ቤት። ዩኒፎርም የለበሰው እዚህ ውስጥ ማን ነው?
ረዱ አሰላም።
አዎ፣ ሁለታችሁ ናችሁ የምትሄዱት።
ኧረ እና ስለዚህ የምትሄዱት ሁለታችሁ ናችሁ።
ስትሄጂ ታይዋለሽ። አሁን እኔ አብሬሽ መሆን መስሎሽ ነው፣ ውሸት ነው። ሁለታችሁ ናችሁ የምትሄዱት። እንግዲህ ክቡራን ተመልካቾቻችን በሚቀጥለው ቪዲዮ ላይ የትምህርት ቤት ውሎሽን፣ የትምህርት ቤት ውሏቸውን፣ ትምህርት ቤታቸውን በአዲስ መልክ እንዴት እንዳገኙት፣ መምህሮችሽን እንዴት እንዳገኘሽ፣ ረዱ ትምህርት እንዴት እንደነበረ ደግሞ በሚቀጥለው ጊዜ ትነግራቸዋለሽ አይደል? ንገሪያቸው። በሚቀጥለው ስመጣ ትምህርት እንዴት እንደነበር እነግራቸዋለሁ። ቢያቸው ቆሚና
በሚቀጥለው ቪዲዮ ትምህርት ቤትን እነግራችኋለሁ።
ወዳችኋለሁ። ውድድ ነው የማደርጋችሁ።